መሰንበቻን እየሰማችሁ ነው። የሀገር ልጆች ኤፍኤም አዲስ 97.1 የተመሰረተበት 24ኛ ዓመትን ግንቦት 27 2016 በተለያዩ ዝግጅቶች ያከብራል። በተለይ ጣቢያው ከነበረው የ24 ዓመታት አበርክቶ ውስጥ አንዱ በሙዚቃ ዘርፍ የሰጠው የተለያየ አስተዋጽኦ ይጠቀሳልና በዛ ውስጥ በዛ ዘመን ያሉ ሙዚቀኞች ስራዎች እንዲተዋወቁ፣ አዳዲስ የሆኑ ድምፃውያንም እንዲፈጠሩ ምክንያት ሆኗል። በዛ ዘመን ከመጡ ድምፃውያኖች መካከል አንዱ ጌቱ ኦማሄሬ ነው። ስለዚህ ጌቱ አሁን ስላለበት የሙዚቃ ሕይወትና በቅርብም አልበምም ጭምር እያጠናቀቀ እንዳለም ሰምቻለሁ። ከመግባታችን በፊት እየነገረኝ ነበርና እናወራዋለን። የተወሰነ ቆይታ ጌቱን መነሻ አድርገን ስለ ስራው ነው የምንቆየው ማለት ነው። ጥቂት ዜማውን ጀምረናል። እስኪገባ እንቀበለው። ጌች፣ እንግዲህ ጠፋ ጠፋ ብለህ አሁን ጥሩ ብቅ ብቅ እያልክ ነው። የጠፋህበት ጊዜ አለ። አሁን ደግሞ እየመጣህ ነው። በተለያዩ ስራዎች ስራም ትሰራለህ። የተለያዩ ምሽት ቦታዎች፣ ዝግጅቶች ላይም የናፈቀህን አድማጭ እንዴት አገኘኸው?
እየናፈኩት ነው። ገና ነው።
ኧረ እባክህ።
አዎ፣ ገና አላገኘሁትም ማለት ትችላለህ። አወራሁኝ እየሰራው እንደሆነ ከማሩ ጋራ ከዚህ በፊት አውርተናል። ያንን ቃል በመፈጸም ሂደት ውስጥ ነን ያለን። ማለት takes time ደግሞ ታውቃለህ፣ ያው የኛ ስራ ማለት ነው። እና አሁን accomplish እየሆነ ነው። አሁን ለህዝቡ ለማድረስ የቀረን ቀን ወር ምናምን ውስጥ ነው ያለው ማለት ነው።
ስለዚህ አልበም እየተጠናቀቀ ነው።
Already done።
90ዎቹ ላይ ነው የምናውቅህ ጌቱ፣ እና የኢትዮጵያ ሙዚቃ ላይ ደግሞ 90ዎቹ በጣም በርካታ አዳዲስ ሙዚቀኞች የመጡበት ነው። ለዚህ ደግሞ ያው ዘመኑ ላይ የነበረው ኤፍኤም አዲስ 97.1 የራሱ አስተዋጽኦ አለው የእናንተን ሙዚቃዎች በማጫወት። ኤፍኤም ያኔ ሲመሰረት ሙዚቃዎች ሲሄዱ ያንተ ስሜት እንዴት ያለ ነበር? ምክንያቱም ብቸኛ ነበር አደለ? እንደሚታወቀው ኤፍኤም አዲስ። እና ልመልሳ የጣቢያችንን ትውስታ አጋራ።
ወደ አየር ጤና አካባቢ ጋራ እንሄዳለን። ሲዲ ነው የዛ ጊዜ የሚሰጠው መሰለኝ እና አንዳንድ ጊዜ scratch ም ይሆንብሃል። በሽቶ ምናምን ነገር ጠርገ ነው፣ በደንብ አድርገ ነው። እና ያ ጊዜ ላይ ማለት ነው ዝም ብለህ ልትገልጸው ማለት እኛ በልጅነት ጉልበት እንዳንንገዳገድ ያደረገን station ነው፣ ጣቢያ ነው። የቀደመ ፍቅር አይረሳም ከተባለ ገብቶሃል። ከዛ በኋላ ያው ብዙ ተንሰራፍተዋል። ግን 97.1 የሚለው ስሙ ራሱ የዛ ጊዜ ያው የሆነ ደስ ይልሃል ማለት ነው። በቴሌቪዥን ላይ፣ በሬዲዮ ላይ የሆነ ነገር ተሰማ ሲባል ያስደስተን ነበረ ማለት ነው። ዘፈናችን በቴሌቪዥን ላይ ተለቀቀ፣ ዘፈናችን በሬዲዮ ላይ ተሰማ ሲባል ማለት ነው። ኤፍኤም 97.1 የሚለው station ጣቢያ ተወዳጅነቱ ለብዙ አርቲስትም ለብዙ ፈጣሪዎች ፈጠራ ስራዎች ማለት ነው በመልካም ስም የሚነሳ እንደሆነ እስካሁንም ድረስ እና እኔም ላመሰግን እፈልጋለሁ። በቀላሉ ባጭሩ አመሰግናለሁኝ እስካሁን ድረስ ማለት ነው። አሁን ዛሬዋን ቀን ራሱ ስላልረሳኝ ማለት ነው።
አዎ፣ አይ እንግዲህ ለኢትዮጵያ ሙዚቃ የተበረከተ አስተዋጽኦ እንደ ሚዲያ ሲነሳ 97.1 ኤፍኤም አዲስ ትልቅ አሻራ አለው። አንተን መጀመሪያ እኮ ያወቅን ጌቱ የብቻዬ ነው ነጠላ ሙዚቃ እዚህ ነበር ሄደው እዚህ እኛው ጣቢያ ላይ። እና ምን ነበር ስሜትህ ልክ መጀመሪያ ሙዚቃህን ስትሰማ?
ለእኔ እስካሁን ድረስ የሚሰጠኝ feeling ማለት ነው ሰው መንገድ ላይ ሲያገኘኝ ምናምን ያንን ጊዜ ነው የሚያስበው።
የህንድ ፊልም ብዙ ተመልካች ነበርክ ማለት ነው?
ህንድ ፊልም አይ ነበር እና subtitle ማየት ጀመርኩ ማለት ነው። मेरा प्यार सच्चा है፣ ፍቅሬ ከልብ ነው ከእውነቴ ነው ማለት ነው። तुम बचपन दोस्ती है, मेरा प्यार नाने है, जल्दी आना आज नेगा, because my heart प्यार करेगा। ሀይሚ ጋራ እንዲህ ማታ ማታ ዝም ብዬ ያው ዞር ነበር ለደራሲዎች ምናምን ዜማ ግጥም ልስጣችሁ ወይ እንደዚህ ሞክራለሁ፣ አዘፍኑ፣ አዎ ተኝቼ ከማድር ምናምን ላለሁ ንጉሴና እና አለማየሁ ሄርጶ በፊት ታውቃለህ። እግዚአብሔር ጤና እድሜያቸውን ይስጣቸው ባሉበት ይረዱኝ ነበር ማለት ማታ ማታ አብሬያቸው ምናምን አመሻለሁ ምናምን። በዛ በዛ ላይ አለምዬ ደግሞ ታውቀዋለህ፣ አለምዬ ወይ እሱ ጋር ደግሞ እዚህ አካባቢ ኪዳነ ምህረት እዚች ጋር በትን vocal እንሰራ ነበር ሸጎሌ እዚህ ግሪክ እንትኖች ጋር።
ኧረ እባክህ፣ ደግሞ ጫካ ነው ያመቻል።
ጫካ ውስጥ እየመጣ ነው እንጮህ ነበር። እና ጌቱ ኦማሄሬ የሚባለው ነገር የመጣው ሀይሜን ካገኘን በኋላ ነው።
ሀይሚ ደግሞ አሪፍ አድርጋ ተወነችልኝ።
ክለብ ነበረ ያገኘሃት?
አዎ፣ ያስተዋወቀኝ አለምዬ ነው። እዛው ይሰሩ ነበር ሀይልዬ ታደሰ ጋራ። ከዛ ዳግማዊ አሊ ደግሞ ነፍስ ዘራበት ነገሩ ላይ።
አሁን ብዙ ሰው ግጥምና ዜማን ከንባብ ያመጣዋል፣ ከዛ ደግሞ ካስተውሎት ይመነጫል። የት እንደሚፈልቅ ደግሞ አናውቀውም የሚሉ ሰዎች አሉ። እና እኔ ስሰማቸው በጣም ጠንከር ያሉ ናቸው። መልእክታቸው እንግዲህ በንባብ ማለፍህን ሁላ ይጠቁማልና እንደው በምን መንገድ ትጽፋቸዋለህ ሀሳቦቹ?
እግዚአብሔር ምስክር ይሁን ማለት ነው። እንደ ድንገት ነው የሚመጣልኝ ማለት ነው። ቁጭ ስል በቃ meditate ሳደርግ ነገሮች ምናምን ሳስብ ከዛ write በቃ አደርገዋለሁ። አሁንማ እንደውም በቃ የዜማ ጊዜ ደረሰ እያልኩኝ ነው ብድግ ማድረገው እስክሪብቶ እና እዚህ ስልኬ ላይ ምናምን ብታይ በጣም ብዙ ዜማ ነው ያለው። እንደ Walkman ነው የሚይዘው ይሄን ስልክ ማለት ነው። እና ለሌሎችም ከራስ አልፎ ለሌላ የሚተርፍ አስተሳሰብ ምናምን ስታስብ ማለት ደግ የሆነ አስተሳሰብ ደግነትን ምናምን ነገር ስታስብ እግዚአብሔርም ደግ ይሁንብሃል። እና እንደ ድንገት ነው ቁም ነገሩ ማለት ነው። እንደ ድንገት ነው ይመጣልኝ ማለት ነው አንዳንድ ጊዜ ማለት ነው። እና እግዚአብሔር ይመስገን በዚህ ውስጥ ማለት ነው ይመጣልኛል። በቃ keyboard ምናምን እንደዚህ ምናምን ሲነካካ ምናምን ስራዎች ምናምን ይመጣል። የሆነ ክራር ምናምን ስትይዝ ቶሎ የሚፈልሱልህ ነገሮች አሉ። እንደ ድንገት ነው።
አልበም እየሰራህ እንደሆነ ስትነግረኝ ነበረ። ምን እየሆነ ነው ማለት ምን እየጠበቃችሁ ነው? ሙሉ ግጥምና ዜማ ያንተ ነው። ስለ አዲሱ ወደፊት ስለምንሰማው አልበም ንገረኝ እስቲ።
በቃ ጆሮ ይስጥልን ብዬሃለሁ አይደለ? ከዚህ በኋላ ማለት ነው በልብ የልብ ስራ ነው። የልብ ስራ ማለት ነው። የእግዚአብሔር ስራ የልብ ስራ ነው የሰራ ነው። ያ ደግሞ ጊዜ ፈጅቶብናል ማለት እንዳንቸኩልበት አድርጓል። አሁን ማሩ በጣም ቆይቷል፣ ንገርኩ ገብተዋል ከጀምር ነው ማለት ነው። በጣም አሪፍ ነገር ነው የሰራልኝ። ማሩም ዝም በል ምናምን ያለው ማለት ነው። አንተ አስፈልገንም አንተ አሁን ቀኛ ነን በቃ ፋና ላይ እየሰራን ያለ ነው ምናምን ብሎ ቤት ዘግተው ነው እየሰሩ ያሉት።
ገብተህ ጨርሰህ።
አዎ፣ መስተካከል ያለበትን ነገር ግን እንደውልና ካለ ምናምን እሱም ካለ ምናምን እና የሚል ተስፋ ምናምን ውስጥ ነው እያኖሩኝ ያሉት ማለት ነው።
ሙሉ ግጥምና ዜማ ያንተ ነው?
አዎ፣ ሙሉ ስራ። አዎ።
ወደፊት ከምን ያህል ጊዜ በኋላ አይባልም መቼም በቅርብ እንደምንሰማው ተስፋ አደርጋለሁ። በጣም ነው ደስ ያለኝ ስላገኘው፣ ስለተገናኘን፣ ስለ ዘጠናዎቹ ሙዚቃ ስላወራን፣ የዘጠናዎቹን ሙዚቀኞች እናስታውስ በሚል የጋበዝኩ ዛሬ።
እንኳን ለ24ኛው አመታችን ኤፍኤም 97.1 አድማጮች በሙሉ ማለት ነው፣ አገልጋዮች በሙሉ ማለት ነው፣ ጋዜጠኞች በሙሉ እንኳን ለ24ኛው 97.1 ኤፍኤም በሰላም አደረሰን። ወደፊትም ያድርሰን በሰላም።
አብረን እናረጃለን።
አብረን ከልጅነት እስከ ሽበት ውበት።
በጣም ጥሩ፣ በጣም ደስ ብሎኛል። አንዱን ስራህን እንጋብዛለን። የሀገር ልጆች ዜማውን ጋብዘን እንመለሳለን።